የሰሜን ጦር ቃል ኪዳን ድርጅት ኔቶና አሜሪካ የሩሲያን ጦር ሙሉ በሙሉ ለማጥፋት ማሴራቸው ተነግሯል። በሌላም ዜና የቡድን 7 አባል ሀገራት መሪዎች በሩሲያ ላይ አዲስ ማዕቀብ መጣላቸው ታውቋል። ሩሲያ በበኩሏ ባወጣችው መግለጫ አሜሪካ ለዩክሬን የላከችውን እጅግ ግዙፍ መጠን ያለውን የጦር መሳሪያ ማውደሟን አስታውቃለች። ሩሲያ በዩክሬን በአንድ ትምህርት ቤት ላይ ፈጽመዋለች በተባለው የቦምብ ጥቃትም ከ60 በላይ ተማሪዎችን መግደሏ ለድፍን ዓለም መነጋገሪያ ሆኗል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የቀድሞ ሶቪየት ህብረት ጦር እንደ አውሮፓውያኑ አቆጣጠር በ1945 የናዚን ጀርመንን ጦር ድል የነሳበትን 77ኛ ዓመት እያከበረ ነው። የዚህ ዓመቱ የድል በዓል ታዲያ በሞስኮው ቀዩ አደባባይ ደማቅ ጅማሬው ይነገር እንጂ በዩክሬን ላይ የተከፈተው ጦርነት እንዲህ በዋዛ ላይጠናቀቅ በሁለቱም ሀገራት በሩሲያም በዩክሬንም የከፋ የምጣኔ ሀብት ውድመትና ዘግናኝ የሰዎች እልቂትን አስከትሏል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ባደረጉት ንግግር የናዚን ዳግም መወለድ አንፈቅድም ሲሉ ምለው ተገዝተዋል። ፑቲን በዩክሬን ያለውን የቮሎዲሚር ዘለንስኪን አስተዳደር ዛሬም ከናዚ ጋር አመሳስለውታል። ቭላዲሚር ቭላዲሚሮቪች ፑቲን ትናንት በሞስኮ ቀዩ አደባባይ ለህዝባቸው ባደረጉት ንግግር በ1945 የተቀዳጀነው ድል የእኛ እንደሆነ ሁሉ በዛሬውም ትግላችን ድል እንደምንቀዳጅ ላረጋግጥላችሁ እወዳለሁ ነው ያሉት። ፑቲን በቀዩ አደባባይ ይህንን ይበሉ እንጂ ዩክሬን በዚያው ቅጽበት ሳይቀር በሩሲያ የእሳት እቶን ስትቶግ እንደነበር ነው የተገለጠው። በዚሁ የሩሲያ የድል ቀን አከባበር ስርዓት ላይ ታዲያ ሩሲያ ገና በዩክሬን ጦርነት ለመጠቀም ያላሰበቻቸው፣ ከቶም አይን አይቷቸውና ልብ አስቧቸው የማያውቁ የተባለላቸው እጅግ ብዙ መጠንና አይነት ያላቸው አህጉር አቋራጭ የባለስቲክ ሚሳይሎች ቢሉ የወደፊቶቹ እጅግ የተራቀቁና አደገኛ የጦር ጀቶች በሞስኮው ቀዩ አደባባይ ወጥተው መሰጣታቸው ተነግሯል። የሩሲያ ባለስልጣናት በተለይም ፕሬዚደንቱ ቭላዲሚር ፑቲን አሁን በዩክሬን የገቡበትን ጦርነት ከናዚ ጋር የተደረገውን ጦርነትና የተመዘገበውን ጣፋጭ ድል አነጻጽረውበታል። ዛሬ ማለዳ ላይ የሩሲያው ፕሬዚደንት ፑቲን ባደረጉት ንግግር እንዲህ አሉ። ዛሬ የጦር ኃይላችን እንደ አባቶቹ በከፍተኛ ወኔና ግለት እጅ ለእጅ ተያይዞ የቀደመች የእናት ምድሩን አካል ነጻ ለማውጣት የትግል ችቦውን አቀጣጥሎታል። ያኔ አሉ ፑቲን፣ ያኔ አባቶቻችን በ1945 የናዚን ቆሻሻ አሉ ፑቲን በገዛ ቋንቋቸው ናዚ filth ን እንዳጸዳው ዛሬም የናዚን ርዝራዦች ፍጹም አስወግዶና አጽድቶ ድል ይቀዳጃል ሲሉ ተደምጠዋል። ፑቲን በቀደመው የወኔ ቀስቃሽ ንግግራቸው እንደ ብርሃን የፈካውን ግንባራቸውን ወዲያው ኩስትር ጥቁርና ቁጥር አድርገው እንዲህ አሉ። ዛሬ እየታየ ያለውን የናዚን ቁጥቋጦና ችግኝ መንጥሮ የማጥፋት የሁላችንም ግዴታ ነው ብለዋል። ፑቲን አክለውም በናዚ የማስወገድ ኃላፊነትም ግዴታም ተጥሎብናል። አዲሱ ትውልድም ቢሆን የአባቶቹንና የአያቶቹን አርማ አንስቶ በጽናት ለመቆም ሙሉ ኃይሉን ማሳየት አለበትም ነው ያሉት። ፑቲን በማጠቃለያቸውም እጅግ በሚያሳዝንም በሚያስቆጣም ደረጃ ዛሬ የናዚ መርዘኛ ዘንዶ ለአንዴና ለመጨረሻ ጊዜ የሞተ የመሰለውን ጭንቅላቱን ቀና አድርጎ መርዙን ሊረጭብን ቅድሚያ ሩሲያ ላይ አተኩሯል። የምዕራባውያኑ ባንድ እንደ ችቦ የታሰረ የምስጢርጥር አቋም የሌላ ሳይሆን የናዚ አቋም ነው ሲሉ ገልጠውታል። ፑቲን ሞስኮ በምስራቃዊ ዩክሬን ያሉት አናሳዎቹ የሩሲያ ቋንቋ ተናጋሪዎች ነጻነታቸውን ያገኙ ዘንድ የጸና አቋም እንዳለው በተደጋጋሚ መግለጡ አይዘነጋም። ሩሲያውያን ሆይ ለበቀል ቆርጣችሁ ተነሱ ሲሉ በወኔ የተናገሩት ቭላዲሚር ፑቲን ቅዱሱ ግዴታችን አሉ መለስ አደረጉና እነዚያ በሁለተኛው የዓለም ጦርነት የሽንፈትና የሀፍረትን ቆሻሻ ለብሰው በዚያው መሰል ማቅ ላይ የወደቁ መንግስታትና የልጅ ልጆቻቸውን በታላቅ ጀብድና ጀግንነት ማኮማተር አለብን ሲሉ ጥሪ አቅርበዋል። ዛሬ በትጥቅ ማስፈታትና በልዩ አሰሳ ሩሲያ በኃይል ክርኗን ያሳረፈችባት ዩክሬን የቀድሞዋ ሶቪየት ህብረት ግዛት ስትሆን ነጻ የወጣችው ደግሞ እንደ አውሮፓውያኑ አቆጣጠር በ1991 መሆኑን የዘ ታይምስ ኦፍ እስራኤል ዘገባ አስታውሷል። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በበኩላቸው ባደረጉት ንግግር እንደ አውሮፓውያኑ አቆጣጠር ከ1939 እስከ 1945 የተካሄደውን የሁለተኛውን የዓለም ጦርነት ከዛሬው የሩሲያ ወረራ ጋር አንድ ነው ሲሉ ገልጠውታል። ዘለንስኪ አሉ ከዘመናት በኋላ የጨለማው ዘመን መልሶ ጋርዶናል፣ ይኸው ተመልከቱ ሲሉም ዘለንስኪ በሌሊቱ የቪዲዮ መልእክታቸው የሩሲያ የጦር አውሮፕላኖች ከቶም በማናለብኝነትና በጭካኔ በምስራቃዊ የቢሎጎሪቭካ መንደር በሚገኘው ትምህርት ቤት ላይ በፈጸሙት ከባድ የቦምብ ጥቃት 60 ተማሪዎች መገደላቸውን ገልጠዋል። ያ ማለት ደግሞ የሞስኮው ኃይሎች በዩክሬን ላይ ጦርነት ከጀመሩበት ከየካቲት 24 2022 ሐሙስ የአውሮፓውያኑ ቀን አንስቶ በአንድ ቀን በዚህ ልክ የሟቾቹ ቁጥር የተመዘገበበት ቀን ሆኖም ተመዝግቧል። እንደ ዘለንስኪ ዝርዝር ማብራሪያ ታዲያ ሩሲያ ቀድመው ነገር የሁለተኛውን የዓለም ጦርነት የድል መታሰቢያ ሽታውም ጨርሶ ጠፍቷታል ምን ያሉት። ከዚያ ከወደ ዩክሬን ዛሬ በወጣ አዲስ ዘገባ ደግሞ የምዕራባውያኑን የተጠናከረ ድጋፍ ለማሳየት በሚል የአሜሪካው ፕሬዚደንት ጆ ባይደን ባለቤት ወይዘሮ ጂል ባይደን እና የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ያልተጠበቀ የተባለ ጉብኝት በዩክሬን ማድረጋቸውና በሀብት የናጠጡት የሰባቱ ዲታ ሀገራት መሪዎች በሩሲያ ላይ ተጨማሪ ማዕቀብ የመጣላቸውን ዜና አስነግረዋል። የብሪታንያን፣ የካናዳን፣ የፈረንሳይን፣ የጀርመንን፣ የጣሊያን፣ የጃፓንና የአሜሪካን መንግስታት ባንድ ያሰረው የቡድን ሰባት አባል ሀገራት መሪዎች የቪዲዮ ኮንፈረንስ ላይ እንዲህ ተባብለዋል። ለሩሲያው ፕሬዚደንት ቭላዲሚር ፑቲንና ፖለቲከኞቻቸው ይድረሳቸው ሲሉ ሩሲያ በዩክሬን የፈጸመችው የግፍ ወረራ ለሩሲያና ሩሲያውያን ሀፍረትና ታሪካዊ መስዋዕትነትን አትርፏል ነው ያሉት። ከዋይት ሀውስ የወጣው መግለጫ እንደሚያሳየው ደግሞ የቡድን ሰባት አባል ሀገራት መሪዎች የትኛውም ሀገር የሩሲያን ነዳጅ እንዳይገዛ የክልከላ ውሳኔ ያስተላልፋሉ ነው ያለው። የአውሮፓ ህብረት ዲፕሎማቶች በተመሳሳይ በሩሲያ የነዳጅ ምርት ላይ ከባድ ማዕቀብ መጣላቸው ቢነገርም ዳግም በቀጣይ ሳምንት የህብረቱ ዲፕሎማቶች ተሰባስበው በጥልቅ ሊዶልቱ መሰናዳታቸውን ዘገባው ያብራራል። በዩክሬን ሩሲያ የያዘችውን ጦርነት ክፉኛ የሚተቹ፣ የሚጸየፉ ናቸው የሚባልላቸውና በደከመ የዕድሜ ዘመናቸውና ጉልበታቸው ወይዘሮ ጂል ባይደን በዩክሬን ጉብኝት ማድረጋቸው ተሰምቷል። ጂል ወደ ዩክሬን ተጉዘው ከዩክሬን አቻቸው ወይዘሮ ኦሌና ዘለንስኪ ጋር በሐዘን ስሜት ተወያይተዋል። ጂል በኋላ ላይ ጋዜጠኞችን ሰብስበው እኔ ወደ ዩክሬን ለመምጣት ያቀድኩት ሆን ብዬ በእናቶች ቀን አጋጣሚ ነው። ያ ማለት ደግሞ የሚያሳየው አሜሪካ ለዩክሬን ያላትን አጋርነት ነው ሲሉ ተናግረዋል። የአሜሪካው ፕሬዚደንት ጆ ባይደን በሩሲያ ላይ ገና ምኑን አያችሁትና ከዚህ የበለጠ ከባድ ማዕቀብና ግፊታችን ይቀጥላል ሲሉ ፎክረዋል። ባይደን አሉ ለወትሮም ጭል ጭል በምትለው አይናቸው የቁጣቸውን ልክ ለማሳየትና ለመክፈት እየታገሉ፣ ያ ፑቲን የሚሉት ሰው ዓለም በዘመናት ሂደትና በስልጣኔ ያቆየችውን ሁሉ በኒውክለር ጦር መሳሪያው አወድማለሁ እያለ ይፎክራል። ያ ደግሞ አሜሪካን ክፉኛ አቁስሏታል። ለነገሩማ እኮ የኒውክለር ጦር መሳሪያ ታጣቂ ሀገራት በኒውክለር ጦር መሳሪያ ለመዋጋት ቀርቶ ስሙን እንኳን መጥራት አይገባቸውም ነበር። ፑቲን ግን የደካማ አስተሳሰቡ ምስክር የሆነበትን ማስፈራራት ይዟል። ግን ደግሞ በዋዛ አንላቀቅም ነው ያሉት ባይደን። የሩሲያ መንግስት በዩክሬን ላይ ሙሉ ኃይሉን ማሳረፍ ከጀመረ ይኸው 2 ወር ከግማሽ ማለፉ እንደዋዛ ቢነገርም ሩሲያን በአሸናፊነት ዩክሬንን በተሸናፊነት መዝገብ አላሰፈራቸውም። በዚህ ይዘትና ሂደት ይላል የኤሽያ ታይምስ ዘገባ፣ በዚህ ሂደት እንዲያውም በቀጣዮቹ ጥቂት ሳምንታት ውስጥ ነገሮች የተገላቢጦሽ ሆነው በሩሲያ ታሪክ አስከፊም አሳፋሪም ውጤቶች ይመዘገባሉ ነው ያለው። የሀያላኑ ርብርብና የማዕቀብ ጫና ሁሉም ያረፈባት የሩሲያ ጦር መዳከሙንና መሰላቸቱን የምዕራባውያኑ የመገናኛ ብዙሃን ላንቃ ያለፋታ ረፍት ያነበንበዋል። በሌላው ጽንፍ ያለችዋ ሩሲያ የድል አጥቢያ ስለመድረሱ በእርግጠኛነት ትገልጣለች። እንደ ሩሲያ ባለስልጣናት ማብራሪያ ታዲያ ዛሬ ጦርነቱ በዩክሬን ይሁን እንጂ ሩሲያ የምትዋጋው ከምዕራባውያኑ ጥምር ኃይል ጋርና እንዲሁም በእነርሱ ስር ተንበርክከው ከሚቀላውጡ ጃፓንና አውስትራሊያን ጭምር ሌሎች መሰል ሀገራትና መንግስታት ጋር መሆኑን ይገልጣሉ። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ ኢንቨስቲንግ ኮምን፣ ሬውተርስንና ኪየቭ ፖስትን ተጠቅመናል።